ሁላችሁንም የሁላችንም ጌታ በሆነው በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት አረፈዳችሁ? የጌታ ስም የተባረከ ይሁን። እግዚአብሔር ደግሞ ከእናንተ ጋር ይህንን ጊዜ እንድናሳልፍ እድል ስለሰጠን የጌታ ስም ብሩክ ይሁን። እግዚአብሔር የምንዘምርበትንም መንፈስ የምንዘምረውም መዝሙርም የሚያዘምሩንም ስለሰጠን የጌታ ስም የተባረከ ይሁን። በዚህ ምድር ላይ ስንኖር ብዙ የምንጽናናባቸው ነገሮች አንዱ ትልቁ የእግዚአብሔር ቃል ነው። ሁለተኛው ደግሞ መዘመር፣ እግዚአብሔር መዝሙር ሰጥቶን አምላካችንን እንድናስብ እንድናደንቅም የተደረገልንንም ነገር ደግሞ እንድንቆጠር እግዚአብሔር እድል ስለሚሰጠን የጌታ ስም የተባረከ ይሁን። ማለት የሆነ ነገር መተኪያ አይደለም መዝሙር። ያው መጽሐፍ ቅዱስ ሲናገር ዘምሩ እግዚአብሔር ንጉሥ ነውና በማስተዋል ዘምሩ ይላል። ስለዚህ በንጉሥ ፊት የሚቀርብ ስለሆነ አንዳንድ ጊዜ አንዳንድ መዝሙሮች መልእክት ናቸው። እኔ የቆምኩት አንደኛው መዝሙር ጋር ነው። ቶሎና ማለቴ ቀጥሎም እንደሚለው የዘመራችሁትን ታስባላችሁ። ምኔ በዝቷል፣ ናፍቆቴ በዝቷል ይላል። ስለዚህ አንዳንዴ አንዳንድ መዝሙሮች እንደ ማሟያ እንዳይሆኑ ጌታ ሰሚ ስለሆነ እውነት ናፍቄያቸዋለሁ፣ ናፍቆናል፣ ኢየሱስ በቅቶናል። ለምንድን ነው እዚህ ምድር ላይ ስንኖር የምንኖረው ኑሮ ሁሉ የዝግጅት ኑሮ ስለሆነ ማለት ነው። እኛ እየተዘጋጀን ነው የምንጠብቀው። ምክንያቱም ትክክለኛውን ኑሮ የምንኖረው እዚህ ስላይደለ ማለት ነው። ስለዚህ በዚህ ሀሳብ ዙሪያ የሚሆን ነገር ነው የማነሳው። ወደዛ ከመሄዳችን ይሄ ናፍቀናል ያልነው ጌታ እንደሚመጣ መጽሐፍ ቅዱስ ይነግረናል። ከመምጣቱ በፊት ግን እንዲሁ ማድረግ ያለብንን የየዕለት ኑሯችንን በተመለከተ፣ የየዕለት እንቅስቃሴያችንን በተመለከተ እንዲሁ ሕይወታችንን ለመቃኘት ጥቂት ሀሳቦች ብቻ ለማንሳት ነው። ከአንደኛ ጴጥሮስ ምዕራፍ 4 ላይ ያለውን ቃል ከቁጥር 7 ጀምሮ ያለውን ነው የማነበው። ለእግዚአብሔር ቃል ክብር ላስቁማችሁና አንብበን አጭር ጸሎት ጸልዬ ወደ ክፍሉ እንሄዳለን። ከምዕራፍ 4 ቁጥር 1 ጀምሬ ላንብበው እስከ ቁጥር 11፣ ከ7 እስከ 11 ያለውን ብቻ ነው ማነሳው። በጌታችን በኢየሱስ ክርስቶስ ስም አነባለሁ። መሀል ገብቼ ስለማነብ ምዕራፍ 4 ያው 1 2 3 4 5 ተብሏል። ግን ደብዳቤ ስለሆነ ጊዜ ቢኖር ዝም ብሎ ቁጭ ብሎ ማንበብ ነው፣ ብዙ ሀሳቦች ውስጡ ስላሉ። ክርስቶስም በስጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈውን ዘመን ይበቃልና። በዚህ ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። ግን እነርሱ በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣሉ። እንደ ሰዎች በስጋ እንዲፈረድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ ስለዚህ ምክንያት ወንጌል ለሙታን ደግሞ ተሰብኮላቸው ነበርና። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን። እግዚአብሔር ይክበር። ጴጥሮስ ሁለት ደብዳቤዎች ጽፏል። አንደኛ ጴጥሮስ እና ሁለተኛ ጴጥሮስ የሚባሉ እነዚህ መጽሐፎች ለተበታተኑ ሰዎች በጳንጦስ፣ በገላትያ፣ በቀጶዶቅያ፣ በእስያ፣ በቢታንያ ምናምን እያለ የተበታተኑ የተለያየ ቦታ ያሉ ሰዎች ናቸው። ያ ሁላችን እንደምናውቀው እነዚህ መልእክታት የሚባሉ ነገሮች የተጻፉት ለአማኞች፣ በጌታ በኢየሱስ ክርስቶስ አምነው ለዳኑ፣ ክርስቶስ ጌታዬ ነው ብለው ለተቀበሉ ለተከተሉ ሰዎች የተጻፉ ደብዳቤዎች ናቸው። ለዓለማውያን የተጻፉ፣ ለማያምኑ ሰዎች የተጻፉ ሳይሆኑ ለ church የተጻፉ ናቸው። ስለዚህ ስናነበው ለእኛ እንደተጻፈ መልእክት፣ ሁሌ እንደምናገር እኔ እናንተም እንደምታምኑ እኔም እንደማምን የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። መንፈስ፣ ነፍስ፣ ጅማት፣ ቅልጥምን እስኪለይ ድረስ ይወጋል እንደተባለ ይሄ ቃል ሰራተኛ ቃል ነው። ያኔ ይሰራል፣ ዛሬ ይሰራል፣ ነገ ይሰራል። ባነበብነው ቁጥር ስራ ይሰራል። የሚሰራው ለእግዚአብሔር ይቀድሰናል፣ ለእግዚአብሔር ያነጻናል፣ ለእግዚአብሔር ሐሳብና ፈቃድ ያዘጋጀናል። ስለዚህ ጴጥሮስ ይህንን ደብዳቤ በሚጽፍበት ጊዜ ብዙ ሰዎች እንደሚስማሙት መጽሐፉን በተለያየ መንገድ ሰዎች ይከፍሉታል። ቅዱሳን ሊያሳዩት ስለሚገባ የህይወት ውበት ታውቃላችሁ። አሁን ስለ ቁንጅናችን፣ ስለ ውበታችን፣ ውጫዊ ስለሆነው ነገራችን attractive እንዲሆን በጣም ብዙ ዋጋ እንከፍላለን። በዚህ ዓለም ላይ በጣም ለውጭው ነገር ትኩረት እንደሚሰጥ ሁላችንም እናውቃለን። ግን ጴጥሮስ በየትኛውም ቅዱሳን በተሰማሩበት መስክ ሁሉ ስለሚጠብቀን ኃላፊነት፣ ስለ መከራ ወይም ስለ ስደት እውነተኝነት፣ ስላለን የርስት ተስፋ ደብዳቤውን ሐሳብ ስለሚያነሳ በምድር የእንግድነት ኑሯችን እንዴት መመላለስ እንዳለብን የሚያስተምረን ተግባራዊ ምላሽን እንድንሰጥ የሚያነቃቃን መጽሐፍ ነው። ደብዳቤውን ዝም ብላችሁ ስትመለከቱት ሕይወታችን ምን እንደሚመስል ከማይቀረው ከጌታ ከኢየሱስ ክርስቶስ ዳግም መምጻት ጋራ እንድናቆራኘው፣ ከዛ ምጽአት ጋራ ሕይወታችንን እንድንፈትሽ ማሳሰቢያ የሰጠበት ሐሳብ ነው። አሁን ሳነብ ልክ ምዕራፍ 4 ቁጥር 7ን የነገር ሁሉ መጨረሻ ቀርቧል እንደሚል ነገር ፍጻሜ አለው። ወደዛ ፍጻሜ ስንሄድ ደግሞ ይሄ ጌታም እንደሚመጣ ከላይም ሳነብ ሰምታችኋል። የሌሎቹ ሰዎች ያኔ እንኖርበት የነበረው ኑሮና ሕይወት አንስቶ በዛ መንገድ እኛ ስለማንሄድ አሁን ስለተውን ስለማንሮጥ ይሳደባሉ፣ ሰዎች ይነቅፉናል። ከዛ በኋላ ሰዎች እንደ ስጋቸው ፈቃድ ይመላለሳሉ። ግን ኢየሱስ ክርስቶስ በሕያዋንና በሙታን ሊፈርድ ለተዘጋጀው መልስ ይሰጣሉ ይላል። ስለዚህ ጌታ አንድ ቀን ጥያቄ ይጠይቃል፣ ሰዎች መልስ ይሰጣሉ የሚል ሐሳብ ያነሳል። ስለዚህ የመጀመሪያው መጽሐፉ ስለ መከራ ያብራራል። ስለ መከራ ሲያብራራ በዚህ ዓለም ላይ መከራ አለባችሁ ይላቸዋል። ያው ምዕራፍ 1ን ስታነቡ ታገኛላችሁ። አሁን ያነበብኩትም ምዕራፍ ቁጥር 12ን ብትቀጥሉ ምንድነው? ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ ይላቸዋል። ማለት እንደ እሳት ነው፣ የሚባላ ነው፣ የሚያቃጥል ነው፣ የሚፋጅ ነው። ግን ከባድ ነገር እንደመጣ አታስቡ፣ አትደነቁ፣ አዲስ ነገር አይደለም ብሎ እንደውም ምዕራፍ 2 ላይ ያነሳው አለ። ለዚህ መከራ ምክንያቱ እምነታችን እንደሆነ ይሄ እምነት ደግሞ መፈተን እንዳለበት ያነሳል። መታየት አለበት። ወርቅ ወርቅነቱ የሚታወቀው በእሳት ተፈትኖ ሲያልፍ ነው። ስለዚህ እምነታችሁ እንዲታወቅ በልዩ ልዩ መከራ ውስጥ አልፋችኋል፣ አሁን እንደውም አዝናችኋልም የሚል ሐሳብ ያነሳል። ከዛ በኋላ መከራም በመቀበል ምሳሌ ያነሳል። ምሳሌ ቅድም እንዳልኩኝ ቤተ ክርስቲያን ሁሌ ስትነሳ ባለቤቷ ይነሳል፣ መሪዋ ይነሳል፣ ጌታዋ ይነሳል። ቤተ ክርስቲያን ስትነሳ መስራቿ ይነሳል። የቤተ ክርስቲያን መሰረትና ራስ ኢየሱስ ክርስቶስ ነው፣ ሰዎች አይደሉም። በሰዎች ላይ የተመሰረተ እምነት ሰዎቹ ሲንሸራተቱ እንሸራተታለን፣ ሰዎቹ ሲጠፉ እንጠፋለን። እነሱ ሰብስበውን ከሆነ እነሱ ሲበተኑ እንበተናለን። በትክክለኛው መንገድ በመጽሐፍ ቅዱስ ትርጉም ግን ሰዎች ወንጌል ሰምተው ወደ ክርስቶስ ሲመጡ የክርስቶስ የአካል ክፍል ይሆናሉ። የክርስቶስ አካል ክፍል ሲሆኑ ደግሞ ጴጥሮስ ጳውሎስም ደብዳቤ የጻፉት ከዚህ ጌታ ጋራ ነው የቤተ ክርስቲያን ሕይወት የተቆራኘው። እና መከራ ስትቀበሉ አትፍሩ፣ የተጠራችሁት ለዚህ ነው ይላል። ምዕራፍ 2 ቁጥር 21 ሄዳችሁ ስታነቡ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። ኃጢአት አድርጎ አይደለም እሱ፣ ተንኮል ባፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም እያለ ምሳሌ የሚያነሳው ኢየሱስን ነው። ስለዚህ በየትኛውም ህይወት መጽሐፍ ቅዱስ ሲናገር የእምነታችን ሐዋርያ ብሎታል። የእምነታችን ጀማሪ ፈጻሚ ብሎታል። የእኛን እምነት የጀመሩት ሰዎች አይደሉም። የእኛ እምነት የተጀመረው የሆነ አገር አይደለም። የእኛ እምነት የተጀመረው የሆነ ሰፈር አይደለም። የመንደር እምነትም አይደለም። የእኛ እምነት መስራቹም ሐዋርያውም የናዝሬቱ ኢየሱስ ክርስቶስ ይባላል። ስለዚህ ይሄንን ክርስቶስን ነው የምንከተለው። ምሳሌ ሁሌም በሕይወታችን የሚጠቅመን በዚህ ምድር ላይ ለመቆምም ለመኖርም ለመጽናትም ምሳሌ ኢየሱስ ነው። ለምሳሌ ምንም ነገር ይግጠመን ጌታ ቢሆን ምንድን ነው የሚያደርገው? መጽሐፍ ቅዱስ ምን ይላል? ምክንያቱም በነገር ሁሉ ተፈትኗል ተብሏል። ስለዚህ ጌታን ስንከተል የሄደበትን ዱካ ማየት እንደ ምሳሌ ያነሳላችኋል፣ በመከራ ጉዳይ ማለት ነው። ከዛ በኋላ እኔ ዛሬ የማተኩርበት ሁለተኛው part የመጽሐፉ ጴጥሮስ ስለ ክርስቲያናዊ አኗኗር መሰረታዊ መመሪያ ነው የሚሰጠው። በደንብ ስሙኝ። ስለ ክርስቲያናዊ ክርስትና ኑሮ ነው፣ ሃይማኖት ሳይሆን የዕለት ተዕለት ኑሮ ነው፣ እንቅስቃሴ ነው፣ እርምጃ ነው፣ ህይወት ነው። ስለዚህ በዚህ ህይወት ምን አድርጉ ይላችኋል? ዝም ብላችሁ የምታስታውሱት ደብዳቤ ነው ብያችኋለሁ። ምን ይላችኋል? ተንኮል የሌለበትን የቃሉን ወተት ተሞኙ፣ ግብዝነት፣ ቅናትን፣ ሐሜትን አስወግዳችሁ። ስለዚህ የእግዚአብሔርን ቃል አጥኑ ይላችኋል። የእግዚአብሔር ቃል በሙላት ይኑርባችሁ፣ እወቁ ይሄንን የሚል ሐሳብ ያነሳል። ስለ ኑሮ ሲያነሳ መመሪያችሁ መጽሐፍ ቅዱስ ነው፣ ሁኔታዎች አይደሉም፣ ውጪው አይደለም፣ በአየር ላይ ያለው ነገር አይደለም፣ ጎረቤት ጓደኛ አይደለም። የእኛን ህይወት የሚመራን የቤተ ክርስቲያን መመሪያዋ የእግዚአብሔር ቃል ስለሆነ ተንኮል የሌለበትን የቃሉን ወተት አሁን እንደተወለደ ሕፃን ይላል። ስለዚህ ልክ ሕፃን ልጅ ጡት እንደሚናፍቅ ለእድገቱ ለህይወቱ አስፈላጊ እንደሆነ የእግዚአብሔርን ቃል አጥኑ ይላል። መቼም በዚህ እንደማንታማ ተስፋ አደርጋለሁ። ቤተ ክርስቲያን የምትደክምባቸው ጉዳዮች አሉ፣ እኛን ደቀ መዝሙር ለማድረግ በእግዚአብሔር ቃል እውነት። ስለዚህ የምንማረው የሆነ ስልጠና እየወሰድን ሰርተፊኬት እየወሰድን ለመመረቅ ሳይሆን በህይወታችን በኑሯችን እነዚህ ነገሮች እንዲገለጡ ነው። ሌላው ጴጥሮስ ከክፉ ራቁ ይላቸዋል። ምንድን ነው ይሄ ክፉ? ሄዳችሁ ምዕራፍ 2ን ተመልከቱ። ቅድም ያነበብኩላችሁ አለ። ከዛ በኋላ ቁጥር 11 እና 12ን ተመልከቱ። ወዳጆች ሆይ ይላቸው ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶች ምጻተኞች እንደመሆናችሁ ለምናችኋለሁ ይላቸዋል። ምንድን ነው የሚለው? ነፍስን ከሚዋጋ ስጋዊ ምኞት፣ ምኞት ጸንሳ ኃጢአትን ትወልዳለች እንደተባለ ነፍሳችንን የሚዋጋ ነገር አለ። አሁን እኔ እሱን አላብራራም፣ የምታውቋቸው ነገሮች ናቸው። የብዙዎቻችን ስቃይ፣ ነፍሳችን ትሰቃያለች። ያ ያምራታል፣ ይሄ ያምራታል፣ ያንን ትመኛለች። ወደ ውጪ ወደ ውጪ ወደ ውጪ ሁሉ ነገር እግዚአብሔር ምን ይላል አትልም። የእግዚአብሔር ፈቃድና ሀሳብን አትጠይቅም። ጉጉቷ ናፍቆቷ በሙሉ competition ነው። ውድድሮች አሉ። ዙሪያዋ የሚያጓጓት ነገር ስላሉ በየመንገዱ እንደ እብድ የሚያስለፈልፉ ነገሮች አሉ። ስለዚህ ጴጥሮስ ምን ይላል? ነፍስን ከሚዋጋ ስጋዊ ምኞት እንድትርቁ ይላቸዋል። ይሄ መመሪያ ነው የሰጠው። ከዛ በኋላ ስለ ባለስልጣን ያነሳል። ያው ቀጥላችሁ ታነቡ፣ ስለ ጌታ ብላችሁ ለሰው ሁሉ ስርዓት ተገዙ ይላል። ለንጉስም ቢሆን ከሁሉ በላይ ነውና ለመኳንንትም ቢሆን ክፉ የሚያደርጉትን ለመቅጣት ምናምን ተገዙ ይልና ቁጥር 14 ጨርሶ ሄዳችሁ ወደ ታች ዝቅ ብላችሁ ቁጥር 18 ብታነቡ ሰራተኛ ለሆኑ ሰዎች ሎሌዎች ሆይ ለበጎዎችም ለገሮችም ጌቶቻችሁ ብቻ ሳይሆን ለጠማሞቹም ይላል። በጣም ከባድ ነው። ታውቃላችሁ ያለንበት ዘመን ማን ከማን ያንሳል? ማን አንተ? ምንድን አንተ? ባለስልጣን ነህ፣ ማንም ሆንክ ምንም ሆንክ ሰው እንደፈለገ እየተናገረበት ያለ ጊዜ ነው። ሐሳብ ነው እየተባለ። ስለዚህ ጴጥሮስ ምንድን ነው የሚላቸው? ጠማሞች እንኳን ቢሆኑ ክፉዎች እንኳን ቢሆኑ ይሄ እንዴት ሊሆን ይችላል? ቁጭ ብሎ መነጋገር ነው። የእግዚአብሔርን ቃል ስናጠና የምናጠናው ይሄንን ነው። የቱ ጋ ነው የምገዛው? የቱ ጋ ነው የማልገዛው? የቱ ጋ ነው መናገር ያለብኝ? የቱ ጋ ነው መናገር የሌለብኝ? ስለዚህ ጴጥሮስ ለጠማሞችን በፍርሃት ተገዙ፣ በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋል ይላቸው። ስለዚህ ሊኖሩት የሚገባውን ነገር ይናገራል። ሌላው ከባልና ከሚስት ጋር የሚያነሳው ነገር ነው። ባለንበት ጊዜ በጣም ከባድ ነው። ብዙዎቻችሁ እንደምታውቁት የብዙ ሰው ቤት ፈርሷል። ውጭው ላይ ሲታይ ጥሩ መስኮት፣ ጥሩ መጋረጃ ይታያል እንጂ ቤቱ በየቤቱ ታምሷል። ብዙ ቤት ተነቃቅሏል። እንዲሁ በደመ ነፍስ የቆሙ ቤቶች ናቸው ያሉት። ግን ምን ይላል መጽሐፍ ቅዱስ? ምዕራፍ 3 ላይ ሚስቶች ሆይ ብሎ ያነሳል። ከባሎቻችሁ ጋር እያንዳንዱ ለትምህርቱ የማይታዘዝ ቢኖር በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው ይላል። ለባሎች ደግሞ ባሎች እንደዚህ ይላችኋል። ቁጥር 7፣ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ምን አድርጉ? ኑሩ ይላል። ኑሮ ነው በቃ። እንቅስቃሴን በተመለከተ መመሪያ ነው የሰጠው። እንዴት መኖር አለብኝ ከሚስቴ ጋር፣ ከልጆቼ ጋር፣ እንዴት መኖር አለብኝ ባል ሚስት ከባሏ ጋር መመሪያዎች ተሰጥተዋል። ያው እኔ እነሱን ላስተምር አይደለም፣ ግን እነዚህ እንድናስባቸው ነው የተሰጡ መመሪያዎች ስላሉ እኔ አሁን ስገባ መሀል ገብቼ ስለምቦጭቀው ማለት ነው እንዲሁ መንደርደሪያ እንዲሆነን ለማሳየት ነው። የነገር ሁሉ መጨረሻ መሆኑን ካወቅን ከገባን እንዴት እንኑር ነው። አንድ አራት ነገር ለማንሳት ነው። የነገር ሁሉ መጨረሻ ቀርቧል። አዎ። ይሄ ነገር ሊያልቅ ነው። አዎ። ወደ ፍጻሜ እየሄድን ነው። አዎ። የጊዜ አተላ ውስጥ ነው ያለነው። አዎ። ጊዜ አልቋል። አዎ። ታዲያ እንዴት ነው መኖር ያለብኝ? መኖር ያለብን እንደ ጎረቤት አይደለም። መኖር ያለብን ሰዎች እንደሚያወሩት አይደለም። መኖር ያለብን መጽሐፍ ቅዱስ ይነግረን እንዲህ ይላል፣ የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ ምን አድርጎ አስቡ ይላል። ብዙ ጊዜ እንዲህ ሲባል ሰምታችኋል። ሰው የሐሳቡ ምንድን ነው? ውጤት ነው ይላል። እንደ ባለ አእምሮ አስቡ። አሁን እንኳን እዚህ ተቀምጠን መዓት ሐሳብ ነው ውስጣችን የሚሽከረከረው። አንዱ ያልፋል፣ አንዱ ይወጣል፣ አንዱ ይገባል። ሰዎች በብዙ ሺህ የሚቆጠር ሐሳብ በሰው ሕይወት ውስጥ እንደሚያልፍ ይናገራሉ። ሰው ሲያስብ የሚያስበው ነገር control ያደርገዋል፣ ይቆጣጠረዋል። ያንን እያሰበ ሲውል ሐሳብ ከተለያየ አቅጣጫ ስለሚመጣ ማለት ነው። ለማስረዳት እሞክራለሁ። ይሄ ዘመን ሰዎች በሰው አእምሮ ላይ ስራ እየሰሩ ያሉበት ጊዜ ነው። የሰው አስተሳሰብ ላይ፣ የሰው አመለካከት ላይ ሐሳቦቻችን የትም ሂዱ በሰው አእምሮ ላይ ነው ስራ መሰራት አለበት እየተባለ በጣም ስራ ይጠመዝዙታል ጭንቅላታችንን። አንዳንዴ የሰውን ሐሳብ ይዘን እንመጣለን። ጳውሎስ ምን ብሏል? እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ላይ እለምናችኋለሁ። ይሄ ለአእምሮ የሚመች አገልግሎታችሁ ነው። ይሄንን ዓለም አትምሰሉ ሲል ዓለም የምትፈልገው ቅርጽ አለ፣ የምትፈልገው ሰውዬ አለ። ለዚህ ነው አሁን እንደዚህ ብለው ያስባሉ ሰዎች፣ የሚቀጥለውን ትውልድ እንዲህ ቀርጸን ማውጣት አለብን ይላሉ። እንዴት ነው የሚቀርጹት? ሐሳብ እየሰጡት፣ የሚያስበውን እየሰጡት፣ ማሰብ ያለበትን እየሰጡት። ጴጥሮስ ዝም ብዬ ማለዳም ብያለው፣ አንዱ ከህይወቱ ተነስቶ ስለሚናገር በጣም ብዙ ጊዜ ሳያስብ የሚያደርጋቸው ነገሮች አሉ። ሳያስብ ብዙ ሰዎች ምን ይላሉ? ታሪኩን አጥንተው ችኩል ነው ይላሉ። ትዝ ይላችኋል። መቃብር ጋር ጌታ ኢየሱስ ክርስቶስ ተነስቶ በነበረበት ጊዜ መጀመሪያ ሮጠዋል ሁለት ሰዎች፣ ዮሐንስና እሱ ሊሆኑ ይችላሉ። ተነስቷል የሚል ነገር ሲመጡ ሮጡና መጀመሪያ ቀድሞ የደረሰው ዮሐንስ ነው። ከኋላ የመጣው ጴጥሮስ ነው። ጉድጓድ ውስጥ የገባው ማን ነው? ዘሎ የገባው ጴጥሮስ ነው። በጣም ፈጣን ነው ለብዙ ነገር፣ በጣም ይቸኩላል። ስለዚህ ጴጥሮስ በሕይወቱ ከተለማመዳቸው ነገሮች ሲያስብ ማሰብ ያለብን እንደ ባለ አእምሮ ነው ይላል። ምን ልላችሁ ነው ይሄን ያልኩት? ትዝ ይላችሁ እንደሆነ ጌታችን ኢየሱስ ክርስቶስ እየሄዱ እያሉ በመንገድ ላይ ጥያቄ ጠየቀ። የጠየቀው ጥያቄ ምንድን ነው? ሰዎች ስለ እኔ ምንድን ነው የሚሉት አለ። ኤርሚያስ ነህ ይሉሃል። Okay። ኤልያስ ነህ ይሉሃል። እሺ። ከነቢያት አንዱ ነው ይሉሃል። እሺ። የተለያየ ስም አውጥተውልሃል። ሰማና ጌታ እሺ ጥያቄውን ወደ እናንተ ልመልሰው፣ እናንተ ስለ እኔ ምን ትላላችሁ? እኔ ማን ነኝ ብሎ ጥያቄ ጠየቀ። ሁሉም ዝም አሉ። ወዲያው ከጥቂት ደቂቃ በኋላ ጴጥሮስ እንዲህ አለ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ጌታ ለጴጥሮስ አንዴ ዘጠኛችሁም 11ችሁም አንዴ አጨብጭቡ አላለም። ጴጥሮስ ይህን መገለጥ ከየት እንደተቀበለው ስላወቀ ጌታ እንዲህ አለ፣ ጴጥሮስ ይህንን የገለጠልህ የአባቴ መንፈስ ነው አለ። ስለዚህ ይህንን ለማንም እንዳትናገሩ እያለ እያወሩ መንገድ ላይ ሲሄዱ ጴጥሮስ በዛ ነገር በዛ መገለጥ ተገርሞ፣ ዝም ብላችሁ እንድታስቡት ብዬ ነው። ቀጥሎ ስታነቡ እንዲህ ይላል ጌታ፣ እንግዲህ ሰሞኑን አንድ ነገር ሊፈጠር ይችላል። ይይዙኛል፣ እመታለሁ፣ ይደበድቡኛል፣ እንደውም አልፌ ተርፌ ምናምን እሰቀላለሁ ምናምን ሲል ጴጥሮስ ደነገጠና ነካ ነካ አድርጎ ና ና ና ና አለው። ና። ኢየሱስን ለብቻው ወስዶት ምን አለው? ይገስጸው ጀመረ ይላል። ልክ አይደለም። ታውቃላችሁ፣ victory አይደለም የምናወራው እኛ፣ ድል ማሸነፍ ምናምን። እንዴት እንዲህ ታስባለህ አለው። ልክ አይደለህም አለው። ወዲያው ጌታ እንዲህ አለው፣ አንተ ማን አለው? ማን ያለው? ሰይጣን አለው። አንተ ሰይጣን። ጴጥሮስ እንዳልሆነ ገብቶታል። የጴጥሮስን አእምሮ የተዋሰ የነጠቀ ሌላ እንዳለ ስላየ የእግዚአብሔር ሐሳብ ያልገባ ሂድ ወደ ኋላ ያለ፣ ሂድ ከዚህ አለው። ወደ ኋላ ሂድ አለው። ዝም ብላችሁ አስቡት እስቲ። አሁን እንደ ጴጥሮስ በጴጥሮስ ቦታ ቅድም የሕያው እግዚአብሔር ልጅ ሲል እግዚአብሔር መገለጽ ሰጥቶሃል አለው። አሁን ደግሞ እዚህ ጋር መጥቶ አንተ ሰይጣን ሂድ ወደ ኋላ ሲል ዝም ብሎ በስጋ ላለ ሰው እኮ ያሸማቅቃል። እንዲህ በአንድ ጊዜ ለምን መሰላችሁ? አእምሯችንን የሚዋሱት ነገሮች ብዙ ናቸው። ስለዚህ ለአእምሯችን በጣም ጥንቃቄ ማድረግ አለብን። በጣም ብዙ ሀሳቦች እዚህ ዓለም ላይ ስላሉ ብዙ ሀሳቦች ሁሉ የእግዚአብሔር አይደለም። ሁሉ እግዚአብሔር የሚያስበውን አይደለም የሚያስበው። በጣም ከባድ ሁኔታ ውስጥ ላይ ያለ ነው። ይሁዳንም ትዝ ይላችኋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር እያጠበ ባለ ጊዜ አሁንም ወደ ጴጥሮስ ነው መጀመሪያ ሄደው። ልክ ሊያጥበው ሲል አንተ የኔን እግር አታጥብም አለ። ካላጠብኩ እኮ እኔ ጋር እድል ፈንታ የለህም አለ። እንዴ ጌታ ሆይ እግሬን ብቻ አይደለም እግሬንም እጄንም በቃ መላ ሰውነቴን እጠብ ስለው የታጠበ እግሩን ከመታጠብ በቀር አያስተላልፍም። በቃ በቂ ነው፣ ሁለንተናው ንጹህ ነው አለው። እሺ thank you ታጠበ። ቀጥሎ ይሁዳ ጋር መጣ። ልክ የይሁዳን እግር እያጠበ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ሰይጣን በይሁዳ ልብ ውስጥ ሐሳብ አስገባ ይላል። ኢየሱስ እኮ እዛው ተቀምጧል፣ እግሩን እያጠበው ነው። ከዛ ጌታ ቀና ብሎ ምን አለው? ይሁዳ ምን ነው ሰይጣን በልብህ ሞላብህ አለው። ውጣና የምትፈልገውን አድርግ አለው። ለምን? የሆነ ሐሳብ ጥልቅ ሲልበት አየው። ሐሳቡን ሲቀበለው አየው። ወዲያውኑ ኢየሱስን እያየ ይህን ሰውዬ ብትሸጠው ያዋጣሃል ሐሳብ ነው የገባበት። በዚህ ዓለም ላይ ስንኖር አሁን ማድረግ ያለብን የነገር መጨረሻ ቀርቧል። ምን አድርጉ ነው የምትለን ካላችሁ ለአእምሯችሁ ለምታስቡት ነገር ተጠንቀቁ። ምን እያሰባችሁ እንዳላችሁ፣ ይህ ሐሳብ ከየት እንደመጣ፣ ማን ውስጣችሁ እንደከተተው፣ ማን እንደዘራው፣ ምንጩ ከየት እንደሆነ መጽሐፍ ቅዱስ ከመናገር በፊት አስብ ይላል። ለዚህ ነው ሰዎች እኮ ዛሬ ራሱ ሐሳብህን አስብ ይላሉ። ከየት ነው የመጣው? ምንጩ ማን ነው? ስለዚህ ጴጥሮስ ምን ይላል? መጨረሻው ቀርቧል። እንደ ባለ አእምሮ አስቡ። እግዚአብሔር በጌታ በኢየሱስ ስም አእምሯችሁን የራሳችሁ ያድርግላችሁ። ከቀማኛ እግዚአብሔር በኢየሱስ ስም ያድናችሁ። ምክንያቱም አንዳንዶቻችንን ፌስቡክ ቀምቶናል፣ ዩቱብ ቀምቶናል፣ በአየር ላይ ያሉት ሚዲያዎች ቀምተውናል። እንደነሱ ነው የምናስበው። ስንናገር እንደነሱ ነው የምናገረው። ምን ያመጣል አንልም፣ ውጤቱ ምንድን ነው አንልም፣ የማን ሀሳብ ነው አንልም። ምክንያቱም አንዳንዴ ምን ላይ የእኛ እናደርገዋለን፣ even ከራሳችን ጋር adapt እናደርገዋለን እና እኛ እንዳመነጨነ ሁሉ በጣም ኃይለኛ ሀሳብ ይመስለናል። አይደለም፣ አይደለም። አእምሯችሁን ጠብቁ። ምን እንደምታስቡ አስቡ። እነግራችኋለሁ። ምክንያቱም ለምንድን ነው ይህንን የምላችሁ ወገኖቼ? አሁን ሰው እያሰበ የሚያደርጋቸው ክፋቶች አስፈሪ ናቸው። ክርስቲያኑ አማኝ ነኝ የሚለው፣ ስለዚህ እኔ ማሰብ አለብኝ። ከየት ነው የመጣው ይሄ ሀሳብ? ልዘረዝር አልፈልግም፣ ግን ዝም ብዬ አንዳንድ ነገር ልንገራችሁ። ለምሳሌ ቅድምም ብያለሁ፣ ድሮ እኔ ዝም ብዬ ያሰብኩትን ሀሳብ ነው። ከተሳሳትኩ እታረማለሁ። እድሜያችሁ ምናልባት እንደኔ 60 ምናምን የገባ ሰዎች እኔ ሕፃንም ሆኜ የማስታውሰው ነገር፣ ትልልቅ ሰዎች የሆነ ሰው ሊመታቸው ሲል ሲዘርፋቸው እንዲህ ይላሉ፣ በኃይለ ሥላሴ ይላሉ። በኃይለ ሥላሴ ሲሉ መቺውም ይተዋል፣ ሌባውም የወሰደውን ዕቃ ይመልሳል። በዚች ቃል በኃይለ ሥላሴ በሕገ አምላክ ይላሉ። ከዛ በኋላ ደርግ ሲመጣ በኃይለ ሥላሴ የሚለው ቀረ። ስለዚህ ማጅራት መቺ በዛ። ሁሉ ነገር ምን ይባል የትም church ም መጣችሁ ውጭም ሆነ ይውደም ይውደም። ማን ይውደም? ያየ ሁሉ፣ በክፋት ያየህም ይውደም፣ ደግ ያደረገልህም ይውደም። ያላወደምነው ነገር የለም እዚህ ሀገር ላይ። Church ውስጥም መጣና ጸሎቱ ምን ሆነ? ይውደም። ማንን እንደምንገስጽ እንኳን አናውቅም። Ideology ሀሳቦች ብዙ ጊዜ ሲመነጩ የሚታሰበው ነገር ምንድን ነው? ሰው ውስጥ መክተት ይሄን ሀሳብ።
ሰውየው የራሱ ያደርገዋል። ስለዚህ በሄደበት ያንን ነው የሚያስበው። ይረግማል፣ ይናገራል፣ ምን ይላል? ይኸው አሁን እኛ መከራችን የምንበላው ምንድን ነው ብላችሁ ብትሉ ብዙ ሰዎች እንደዚህ ይላል። ይሄ እኮ 27 ዓመት ሰው አእምሮ ላይ የተሰራ ነው። ምን የሚል ሳናቃው church ውስጥም አለ። ምንድን ነው እሱ? ማን ነው ከሌ? ዘሩ ከየት ነው? የሀገራችን ሰው ነው? ታውቀዋለህ? መንደር ቄ መንደርተኛ አደረገን፣ ሰፈርተኛ አደረገን። ከየት ነው የመጣው ሀሳቡ? ሰዎች ናቸው ያመጡት። ሰዎችም ማንን ይሄን ሰጣቸው? እኔ አላቅም። ግን ሀሳቦች አገር ይመራሉ፣ አገር ይጨርሳሉ። አሁንስ አሁን ደግሞ ጥሩ ነው፣ ምንም ክፋት የለውም። ግን ዝም ብላችሁ እንድታስቡት አሁን ያለው አስተሳሰብ እኛ ጋር ምንድን ነው? Prosperity ነው። መሪዎቻችን prosper ማድረግ ነው የሚፈልጉት። ዝም ብላችሁ አስቡ። እኔ እንደ አማኝ እንደዚህ መጽሐፍ ሰባኪ እነግራችኋለሁ። ሊያስገድለኝ ሊያስጠፋኝ ይችላል። እቺ ሀገር ትበልጽግ፣ ሚበላ ሚጠጣ ይትረፍ፣ ሰዎች ይማሩ፣ ምድሪቱ ውስጥ ያለ ሀብት ይውጣ። ግን አንድ ነገር እነግራችኋለሁ። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ እንዲሆን የሚያደርግ ብልጽግና ከሆነ፣ ቤተ ክርስቲያንን የሚያጎሳቁል የሚያጠፋ ከሆነ፣ በብዙ ዓለም ላይ አሜሪካን ሂዱ፣ እንግሊዝ ሂዱ፣ ትልልቅ revival የነበረባቸው ቸርቾች ባዷቸውን የቀሩት ከምቾት፣ ከጥጋብ፣ በምድር ውስጥ ያለ ነገር ሁሉ የነሱ እንደሆነ ከዚህ ወዲያ ለአሳር የምን ሰማይ ሰማይ ማየት ነው አሉ። እንደ ባለ አእምሮ አስቡ። መስራት ልክ ነው፣ መማር ልክ ነው። ግን ቀጥሎ የሚለውን ነገር ተመልከቱ። ሁለተኛውን ነጥብ ላንሳላችሁ። እዛው ጋር ጴጥሮስ የተናገረውን እንደዚህ ይላል፣ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ ይላል። ይኸውልህ ከመጠን ያለፈ ኑሮ፣ ከመጠን ያለፈ መብል፣ ከመጠን ያለፈ አስተሳሰብ፣ አመለካከት፣ ከመጠን ያለፈ ስግብግብ መሆን። ዝም ብለህ ይኸው በዚህ ዓለም ላይ እኮ ያለ ነገር አሁን ስግብግብነት፣ መስገብገብ፣ ለመብላት ለመዝረፍ መስገብገብ። ያው ተስገብግበው ብዙ ሰዎች ተስገበገቡ፣ ሊወስዱት ቀማኛ፣ ማጅራት መቺ፣ ገዳይ ሆኑ። ለምን? ብዙ ቅዱሳን ሕይወታቸውም ጠፋ። ስለዚህ ጴጥሮስ ምን ይላል? እንደ ባለ አእምሮ አስቡ፣ ትጸልዩ ዘንድ በመጠን ኑሩ ይላል። የቤተ ክርስቲያን ሀብቷ ጸሎት ነው። ጸሎት የሞኝነት ስራ እንዳይመስልህ። ጸሎት የፈሪዎች እንዳይመስልህ። ጸሎት ከሰማይና ከምድር ጌታ ከእግዚአብሔር ጋር መነጋገሪያ፣ የሰማይና የምድሩን የአጽናፈ ዓለሙን ገዢ ማግኛ መንገድ ሌላ የለም። እግዚአብሔር ለአንተ የሰጠ፣ ለአንቺ የሰጠሽ፣ ለእኔ የሰጠኝ ሀብት ጸሎት ነው። ግን ዝም ብላችሁ አስቡ። አሁን ኑሯችን በብዙ ነገር ተተብትቧል። ሌላ ነገር እንፈልጋለን። ስንስገበገብ እንውላለን። ያን ለመያዝ ያን ለመጨበጥ እንሯሯጣለን። ስለዚህ የጸሎት ጊዜዎቻችን ተወስደዋል። እኔ አላቅም የእናንተን ልምምድ፣ ግን አንድ ነገር ልንገራችሁ። ለቤተ ክርስቲያን፣ ለቅዱሳን፣ ቤተ ክርስቲያን ስል እኔና ጣርና ግድግዳውን አይደለም። ይኸውላችሁ አሁን በዚህ ዘመን የእግዚአብሔር ትኩረቱ church ናት። Church ስል አንተን፣ church ስል እኔን፣ ቤተ መቅደስ የተባልከው አንተ ነህ፣ እኔ ነኝ። መኖሪያ የተባልከው አንተ ነህ፣ እኔ ነኝ። የእግዚአብሔር መንፈስ የሚፈልገው ነገር በአንተ ሌሎችን መድረስ፣ በአንተ ሌሎችን ወደ እግዚአብሔር መንግስት ማምጣት ነው። ስለዚህ እዚህ ምድር ላይ ስንርመሰመስ እንዳያገኘን ኑሮ ከመጠን ያለፈ፣ እኔ ከመጠኑ የቱ ነው ብላችሁ ብጠይቁኝ መልስ የለኝም። ግን ቁጭ ብላችሁ መጽሐፍ ቅዱሳችሁን አጥኑ። ቅድም ያነበብኩላችሁ ክፍል ላይ የሚለው ነገር ነፍስን የሚዋጋ ስጋዊ ምኞት አለ። እከሌ እኮ እንትን ገዛ፣ እነ እከሌ እኮ እንትን ኖራቸው፣ በቃ እኛ ወድቀን ቀረን አይደለም ወይ? በቃ እኛ ምን ኑሮ ነው የኛ ምናምን እንላለን። በቃ ይኸውላችሁ እኛ እኮ በህይወት ዘመናችን ማአት ነገር እኮ አየን። ከትልልቅ ነገር ላይ እኮ ሰዎች ወደቁ። አይተን እኮ መማር አቃተን፣ መመለስ እኮ አቃተን። Simplicity ጠፋ እኮ፣ ቀለል ማለት። መጸለይ እንችላለን። Anytime, anywhere። መንፈሳችን connect ያደርጋል ወዲያው፣ ትግል የለበትም። እግዚአብሔርን ለማግኘት አምላኬ አምላኬ ወደ አንተ ገሰግሳለሁ የሚል መንፈስ፣ እግዚአብሔርን የሚናፍቅ መንፈስ፣ የሚጓጓ መንፈስ፣ ይሄንን ዓለም አይናችን ተከፍቶ እንደ ቆሻሻ አይቶ ክብር የሚጠማ፣ ያንን መገለጥ የሚጠማ ኑሮ ይሄ አይደለም፣ ይሄ የእንግድነት ነው። እሱ እንዳለው ደብዳቤውን ስታነቡ መልእክቱን ስለምታገኙት ማለት ነው። ለባለ አእምሮ አስቡ፣ ትጸልዩ ዘንድ በመጠን ኑሩ። ሶስተኛውን እዛው ጋር ላንሳላችሁ። ኑሮን በተመለከተ ሄዳችሁ የጢሞቴዎስን መጽሐፍ ማንበብ ትችላላችሁ። ቅዱሳን የኖሩትን ኑሮ ሁሉ ማንበብ ትችላላችሁ። የብዙ ሰዎች ምስክርነት እኔ ልነግራችሁ እችላለሁ። አስገራሚ ኑሮ የኖሩ፣ አሁን ባልኳችሁ ቅድም ባልኳችሁ አገር ውስጥ እኛ ስለማይነግሩን ነው እንጂ፣ ሚዲያዎቻቸው የሚያሳዩን የእኛን መከራና ችግር ነው እንጂ፣ እዛ ጋር ያሉ ቀድሞ የእግዚአብሔርን ሕይወትና በረከት ያዩ ሰዎች እንዴት አይነት ጸሎት እንደሚጸልዩ ብታዩ ትገረማላችሁ። አሜሪካ ውስጥ እንዲህ አይነት ሰዎች አሉ ወይ? እንግሊዝ ውስጥ እንዲህ አይነት ሰዎች አሉ ወይ ትላላችሁ። አሮጊቶች መሬት ላይ እየተንደባለሉ የሚያለቅሱ፣ ጌታ ሆይ ያ የቀደመውን ይሄ ይወሰድብንና ያንን ሕይወት መልስልን የሚሉ ሰዎች አሉ። ያንን አንተን የሚጓጓ፣ አንተን የሚናፍቅ፣ እጅ ሲንቀሳቀስና የነበረው አሁን ትውልድ አጣን መካከላችን። የአሮጊቶች የሽማግሌዎች ጉባኤ ሆነ። ትውልዱ የለም፣ ዘመነ፣ ዘመናዊነት ይዞት ሄደ። ስለዚህ ማሰብ አለብን። ነገ እኛ ወደዛ እየሄድን ስለሆነ ብዙ ነገር እየተመቸን ሲሄድ ሰዎች church መምጣት ቀልድ ይመስላቸዋል፣ ጊዜ ማቃጠል ይመስላቸዋል። ስለዚህ የሚጸልይ ትውልድ ያስፈልጋል። የሚያለቅስ ትውልድ፣ የሚናጠቅ ትውልድ ያስፈልጋል። እንደዚህ ይላል ሶስተኛው ሐሳብ፣ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ምን አድርጉ? ተዋደዱ ይላል። እግዚአብሔር በጌታ በኢየሱስ ስም ይሄንን መንፈስ ላያችን ላይ ያደርግልን። ለምንድን ነው ይሄንን እምላችሁ መሰላችሁ ወገኖቼ? ይኸው የምናየው ነገር ጠብ ነው የሚዘራብን። ጠብ፣ መጣላት፣ ሰው መጠራጠር፣ ስጋት። ዝም ብላችሁ check አድርጉ እስቲ። ጴጥሮስ በጣም ለምንድን ነው የደጋገመው ይሄን ነገር? ሄዳችሁ ምዕራፍ 1 ቁጥር 22ን ተመልከቱ። ወደ ኋላም ወደፊትም ዝም ብዬ ላስኪዳችሁ። እንዲህ ይላል፣ ለእውነት እየታዘዛችሁ ግብዝነት ለሌለው ለወንድማማች መዋደድ ነፍሳችሁን አንስታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። በጣም ስጋት አለ ማለት ነው። የመዋደድ ስጋት አለ ማለት ነው። ፍርሃት አለ ማለት ነው። ቀጥሎ ምን እንደሚል ተመልከቱ። ይኸው ዳግመኛ የተወለዳችሁት ይላል። ለ church ነው። ዳግም ተወልጃለሁ ለምትለው ለአንተ፣ ለእኔ፣ ዳግም ልደት አግኝቻለሁ በክርስቶስ አዲስ ፍጥረት ሆኛለሁ ለምትለው ለአንተ መጽሐፉ እንደዚህ ይላል፣ የተወለድከው ከሕያውና ከማይጠፋ ዘር፣ ዘር የምትቆጥር ዘር ይሄ ነው። በክርስቶስ አዲስ ሆኛለሁ ካልክ ዘር ይሄ ነው፣ ብሔር ይሄ ነው፣ ቋንቋ ይሄ ነው። ግን ዝም ብለህ አስብ እስቲ፣ በመካከላችን የጠብ ግድግዳዎች ተፈጥረዋል። ስለዚህ ጴጥሮስ እንደዚህ ይላል፣ ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። ምንድነው መዋደድ? Understand መደራረግ። ባጭር ቃል ለመጸለይ ንጹሕ አእምሮ ያስፈልገናል። ያልተበከለ፣ ያልቆሸሸ። አሁን ዝም ብላችሁ አሁን መጸለይ ስታስቡ ጭንቅላታችሁ ውስጥ የሚመጣ ሀሳብ የለም። ጥላቻ፣ ጥላቻ፣ ይሄማ ማለቅ ነው ያለበት፣ ይሄማ መውደም ነው ያለበት፣ ይሄማ እያለን እኮ ነው የምንጸልየው። ዝም ብላችሁ check አድርጉ። ለመጸለይ ንጹሕ አእምሮ ይጠይቃል። ለመጸለይ የታደሰ አእምሮ ይጠይቃል። ለመጸለይ ያልቆሸሸ ሐሳብ። ፍቅርስ ቢሆን ይኸው ፍቅር የኃጢአትን ብዛት ይሸፍናል ይላል። አሁን እንግዲህ ዝም ብላችሁ እስቲ ያስቡ። እኛ እኮ ምህረት ጠልተናል። አሁን ይቅርታ፣ ፍቅር ጠልተናል። መጨረስ ነው። ያው ፍቅር የኃጢአትን ብዛት ይሸፍናል። እኛ እንሸፍናለን፣ ኃጢአትን እንገልጣለን እንጂ እናሳያለን በአደባባይ እንደ አማኝ። እኔ church ን ነው የማወራው፣ ለ church ነው የምናገረው፣ ለቤተ ክርስቲያን። ስሙ እናንተ የእግዚአብሔር ሰዎች፣ ወደ እግዚአብሔር ቤት የመጣችሁ መጽሐፍ ቅዱስ የምትገልጡ ስሙ። ፍቅር፣ ምህረት፣ ይቅርታ፣ ይሄ ነው የኢየሱስ ልቡ። የጎሪጥ የምንተያይ፣ ለመጠፋፋት የምንፈላለግ፣ ከሌም አለ እንዴ ከሌም አለ እንዴ የምንል፣ ከማይጠፋ ዘር ተወልዳችኋል። እርስ በርሳችሁ አጥብቃችሁ ተዋደዱ። ጴጥሮስ እየደጋገመ ነው የሚያነሳው። ይኸው ምዕራፍ 3 ላይ ሄዳችሁ ተመልከቱ። ቁጥር 8 ላይ በመጨረሻ ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድማማች ተዋደዱ ይላል። እንደማን? እንደ ወንድማማች። ዝም ብላችሁ አስቡ።
ነገ ወደ ማዶ ያሉትን ሰዎች፣ ዛሬ በጣም ከባድ መከራ ውስጥ ያሉት ሰዎች እኛ እንደ ጠላናቸው የሚያስቡ ሰዎች አሉ። እንደማንወዳቸው የሚያስቡ ሰዎች አሉ። በጣም ከባድ ነገር እየተፈጠረ ነው ወንድሞቼ እና እህቶቼ። ግን ሰውን እንደምትወዱት፣ እንደምታፈቅሩት፣ እንደምትፈልጉት ዘሩን ሳይሆን፣ ቋንቋውን ሳይሆን፣ ብሔሩን ሳይሆን ሰውየውን በሰውነቱ፣ ሴትየዋን በሴትነቷ፣ በሰውነቷ ዝም ብላችሁ አስቡ። ደግሞ እነሱ አትበሉ፣ አትበሉ፣ አትበሉ። እግዚአብሔር በፊታችሁ ቆሞ ይሟገታችኋል። እኔን ይሞግተኛል፣ አንተን ይሞግታል። ፍቅር የኃጢአትን ብዛት ይሸፍናል እንደተባለ የእግዚአብሔር ልጅ ኢየሱስ በደልህን ሳይቆጥር፣ ኃጢአትን ሳይቆጥር፣ አመፃህን ሳይቆጥር፣ ክፋትን ሳይቆጥር፣ ክፋቴን ሳይቆጥር፣ አመፄን ሳይቆጥር ኃጢአቱ የተከደነለት ሰው እንደ ምስጉን ነው እንደተባለ የሁላችሁ የመጨረሻው ዘመን አንዱ ምልክት ፍቅር ከኃጢአት ብዛት የተነሳ ትቀዘቅዛለች ይላል። ትርጉም ልሰጡ ትችላላችሁ፣ ግን ዝም ብላችሁ ሂዱ። ምንድን ነው እየበዛ ያለው? ጥላቻ፣ ቡድን፣ የቡድንተኝነት መንፈስ። ስለዚህ ዘመኑ ቀርቧል። እንደ ባለ አእምሮ አስቡ፣ ትጸልዩ ዘንድ በመጠን ኑሩ። ከሁሉ በፊት ፍቅር የኃጢአትን ብዛት ይሸፍናልና አጥብቃችሁ ተዋደዱ። እግዚአብሔር በጌታ በኢየሱስ ክርስቶስ ስም ለእኔም ለእናንተም ንጹሕ ልብ ይፍጠርልን። የቀናውን መንፈስ እግዚአብሔር በውስጣችን ያድስልን። ካቃተን እግዚአብሔርን መንገር ነው። ምሕረቱ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን እንቅረብ እንደተባለ በራሳችን ስለማንችል እኔ እንደሱ ነው፣ ጌታ ሆይ እኔ አልችልም አልችልም። በእኔ ሆነህ ግን መውደድ ትችላለህ። በእኔ ሆነህ ግን መማር ትችላለህ። ለምን ጳውሎስ እኔ አልኖርም ክርስቶስ በሕይወቴ ይኖራል። ከእንግዲህ ወዲህ የምኖርበት ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው እንዳለ፣ ጉልበቴ አንተ ነህ፣ አቅሜ አንተ ነህ፣ አልችልም። እኔ እብሪተኛ ነኝ፣ እኔ ትዕቢተኛ ነኝ፣ እኔ ኃጢአት የምቆጥር ሰው ነኝ፣ እኔ ጥላቻ ሰው። እግዚአብሔር ሆይ በእኔ ሆነህ ውደድ። ኢየሱስ የምትችለው አንተ ነህ። እግዚአብሔር ይረዳል፣ እግዚአብሔር ያግዛል፣ እግዚአብሔር ያበረታል። ስለዚህ ራስን ለእግዚአብሔር መስጠት ነው። የመጨረሻው አምስት ነው። አራተኛውን ዝም ብዬ አንብቤላችሁ ነው ማልፈው። ምንድን ነው የሚለው? ቀጥሎ ቁጥር 9 ያለ ማንጎራጎር እርስ በርሳችሁ ማለት አታንጎራጉሩ። እንግዶች ሰዎች ይመጣሉ፣ በቃ ተቀበሉ። ይሄ በዛን ጊዜ የነበረውንም ታሪክ ሄዳችሁ ምዕራፍ 13 ዕብራውያንን ማንበብ ትችላላችሁ። ከቤት ተፈናቅለው የሚመጡ ሰዎች አሉ፣ የሚሰደዱ ሰዎች አሉ። አሁን እንዲህ እንዲህ አይነት ነገር አለ እኛ ሀገር። ከጥቂት ጊዜ በኋላ ከሌላ ቦታ ከተማ ውስጥ የሚመጡ ሰዎች አሉ። በቃ የሚበሉት አጥተው የሚጠጡት አጥተው ያው እየተለመንን አይደለም። ቅዱሳንም አሉ እዛ መካከል ቤት ንብረታቸውን ያጡ እና ማታውቁት ሰው ይመጣባችሁ፣ አታንጎራጉሩ፣ ደሞ መጡ አትበሉ። ሳታንጎራጉሩ እንግድነትን ምን አድርጉ? ተቀበሉ። በቃ ማስተናገድ ሊሰርቀኝ ነው ሊዘርፈኝ ነው ምን እኔ አላውቅም። ግን ዝም ብላችሁ እንድታጠኑ ግን አደራ እላችኋለሁ። ምንድን ነው ማድረግ ያለብኝ? እንደ ባለ አእምሮ አስቤ እግዚአብሔር ሆይ እስቲ ምራኝ፣ እግዚአብሔር ይመራል። አሳየኝ፣ እግዚአብሔር ያሳያል። መጸለይ ጸልያለሁ። እግዚአብሔር ምንድን ነው ማድረግ ያለብኝ? የፈቃዱን ሐሳብ እግዚአብሔር ይገልጥልኛል። የመጨረሻው ማነሳው ይሄኛውን ሐሳብ ስለሆነ ማለት ነው። እንደ አራተኛም አምስተኛም ልትሉ ትችላላችሁ። ያኛው እንደ አንደኛ ነጥብ ከወሰዳችሁት እንዲህ ይላል ቁጥር 10 ላይ አንዱ በጣም ማድረግ ያለብን ነገር አሁን church ውስጥ የተጠኑ አንዳንድ ጥናቶች አሉ። ዝም ብዬ ላንብብላችሁ። በቤተ ክርስቲያን ውስጥ ከሚገኙ አገልጋዮች መካከል 95% የሚሆኑት በአማካኝ በቀን ለአንድ ሰዓት እንኳን የእግዚአብሔርን ስራ እየሰሩ አይደሉም የሚል ጥናት አለ። ዝም ብለን እንድናስበው ነው። የእግዚአብሔርን ስራ እየሰራው ነው ያለሁት ወይ ማሰብ እንድንችል። ሁለተኛው የተጠናው ጥናት ደግሞ ምንድን ነው የሚለው? 80% የሚሆነው የቤተ ክርስቲያን አገልግሎት 20% በሚሆኑ በቤተ ክርስቲያን አገልጋዮች ጫንቃ ላይ የወደቀ ነው ይላሉ ብዙ ሰዎች። የአባልነት መዝገብ ላይ ብቻ የሰፈሩ አባላቱ ያሏት ቤተ ክርስቲያን አለች። አባሎቿ የሚታወቁት በመዝገብ ብቻ ነው። ስራ የማይሰሩ ልክ ኳስ ጨዋታ እንደሚያዩ መጥተው ፕሮግራም አይተው ተችተው ማብራሪያ ሰጥተው የሚሄዱ አሉ። ጴጥሮስ እንደዚህ ይላል፣ ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ፣ እዚህ ቤት ያላችሁ ስሙኝ፣ እያንዳንዳችሁ እያንዳንዳችሁ ጸጋ ያልተቀበለ ሰው የለም። የእግዚአብሔር ጸጋ ያልደረሰው ሰው የለም። አንዳንዱ ሁለት ሶስት አለው፣ አንዱ አንድ አለው፣ ምንም ባይኖረው ለእያንዳንዱ ነው የተባለው።
ግን ብዙ አገልግሎት ማጋን ያለው አገልጋዮች እጅ ወድቋል። መጽሐፍ ቅዱስ የሚያስጠናው አገልጋዩ ነው፣ የሚጎበኘው አገልጋዩ ነው፣ ጸሎት ላይ የሚገኘው አገልጋዩ ነው። ሁሉ ለምን እየከፈልነው አይደለ ይላሉ አንዳንድ ሰዎች። ይኸውላችሁ መጽሐፍ ቅዱስ እንዲህ ይላል፣ በአንድ አካል ብዙ ብልቶች እንዳሉ የብልቶች ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እያንዳንዳችን የሌላው ብልቶች ነን ይላል። ቤተ ክርስቲያን ውስጥ ያለ አካላችሁ ላይ ያለ ሰውነት የተቀመጠው ለስራ ነው፣ ለአገልግሎት ነው። ስራ ፈት የሆነ የአካል ክፍል የለም። ልክ እንደዚሁ ጳውሎስ ለቆሮንቶስ ሰዎችም ተናግሯል፣ ለኤፌሶንም ሰዎች ተናግሯል። ስጦታ ሰጥቷል፣ ምርኮ ተቀብሎ አድሏል ብሏል። ስለዚህ እዚህ ያላችሁ ወንድሞቼ እናቶቼ የተሰጣችሁን ጸጋ ለዩ፣ አገልግሉ። ጊዜው አልቋል አልቋል። እንዲሁ ለስጋችን ስንሯሯጥ ዘመን እንዳያልቅ፣ ፊሽካ እንዳይነፋ፣ በቃ እንዳይባል፣ ያን ጊዜ ጌታ ሲመጣ ፊቱ ስንቆም ያለ ሽልማት እንዳንሆን፣ እንዲሁ ለኛ ለስጋችን እንደሮጥን ዘመናችን እንዳንጨርሰው። ስራ መስራታችን ትክክል ነው፣ መማራችን ትክክል ነው። ግን ሁሉን ነገር ለራሳችን አንጨርሰው። ጥቂት ጊዜ ቆርሰን ለእግዚአብሔር እንስጥ። ከገንዘባችን ተቆርሰን ለእግዚአብሔር እንስጥ። ከጊዜያችን ለእግዚአብሔር እንስጥ። ከእውቀታችን ለእግዚአብሔር እንስጥ። ችሎታ ያላችሁ ሰዎች መታችሁ የምትገለገሉበትን አጥቢያ መጠየቅ አለባችሁ። ምንድን ነው የምቆምበት ቦታ? የት ጋ ነው እኔ መሸፈን ያለብኝ? የት ጋ ነው እኔ ይሄ ችሎታ አለኝ፣ ይሄ እውቀት አለኝ? እኔ እንደዚህ ብያለሁ፣ እንደዚህ ብዬ ልጨርስላችሁ፣ ክፍሉ እንደሱ ስለሚል ለምንድን ነው ይህንን የምናደርገው? ምናልባት ውጭ ሀገር እኔ የተወሰነ ጊዜ ደጋግሜ ሲሄድ ያየሁት አንድ area ላይ ደጋግሜ ሲሄድ ሽማግሌ ሰዎች አየሁኝ እና እነዛ አሮጊቶች ልብስ ይሰበስባሉ። ትልቅ ሴቶች ናቸው። Laundry ያደርጋሉ ልብሱን። ከዛ በኋላ ጠየቅኳቸው። ሰዎቹ volunteers ናቸው፣ አማኞች ናቸው፣ ስራ ነበራቸው። ከዛ በኋላ አሁን የሆነች ሱቅ ከፈቱ። እዛ ሱቅ ላይ ቅዱሳን ቤት ያመጣሉ። እነሱ laundry ገዝተዋል፣ laundry ያጥባሉ። ከዛ ቤት ልብሱን ያስተካክላሉ። ስንት ነው የሚከፈላችሁ? ምንም። ለምንድን ነው የምታደርጉት? ችግረኞች አሉ፣ ሚሽነሪዎች አሉ፣ ወንጌል የሚሄድበት ቦታ አለ። እነዚህ ልብሶቹ የምንልከው ወደዛ ነው። አስፈላጊ ከሆነ ጥሩ ጥሩውን ነገር ይመርጡና ደግሞ ለሽያጭ ያቀርቡታል፣ ይሸጣል። እሱን ገንዘብ ደግሞ ይሰበስቡና እዚህ ሀገር ላለ አገልግሎት ይልካሉ። ምንም 5 ሳንቲም አይሰጣቸውም ሰዎቹ። እስቲ ዝም ብላችሁ አስቡ። ሌላ ታሪክ ምን ልነግራችሁ እችላለሁ። እኔ አሜሪካን ሀገር አንድ ሰው ከኤርፖርት ተቀብሎኝ ይዞኝ እየሄደ እያለ አሮጌ መኪና ናት የሚነዳው፣ ሪቻርድ ይባላል። እኔ እዚህ ስልጠና ሲሰጥ ነው ያየሁት። እና plane ላይ ጠየቀኝ፣ አበበ አንተ አበበ አይደለም እንዴ አለኝ። አዎ። እዛ ስልጠና ላይ ነበርክ አይደለም? አዎ ነበርኩኝ። ወዴት ነው የምትሄደው አለ። የሚሄድበትን ቦታ ነገርኩት። ለምን ከኛ ጋር ጥቂት ቀን አታሳልፍም ፕሮግራም እስከሚደርስ አለኝ። እሺ። እና ከዲሲ እስከ ባልቲሞር ድረስ በመኪና ይዞኝ ሄደ። እየሄደ መኪናዋ በጣም ያረጀች መኪና ናት፣ ትጨሳለች። እና አብሮኝ ዶክተር የምሩ ነበረ እና እኔ እነጋገራለሁ ከእሱ ጋር። ሰውየው አማርኛ ይችላል። ምንድን ነው የሚለው አበበ አለው። ምን አሜሪካን ሀገር ሰው እንዴት እንደዚህ አይነት መኪና ይነዳል አልኩኝ። ትጨሳለች መኪናዋ። ከዛ በኋላ ይዞኝ ሄደ። ይዞኝ ሄዶ አንድ ሰፈር በጣም የሚገርሙ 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 ቤቶች፣ ይሄ ቤት የኔ ነው አለ፣ ግን ሸጨዋለሁ አለ። የሸጥኩት አፍጋኒስታን ላሉ ሚሽነሪዎች ገንዘብ ልልክ ነው አለ። መኪና ለምን አትቀይርም ብዬው ስለነበረ እችኑ ኢየሱስ ይፈውሳታል በቂ ነው አለ። እኔ ብሆን ኖሮ ይሄን ቤት ሸጬ አውሮፕላን አልገዛም። እንደ ኢትዮጵያዊ ስታስቡት ጀት ያለው ፓስተር፣ የመኪና አይነት እንትን V8 የሚነዳ ፓስተር፣ ይኸው እኛ ሀገር እየተሰቃየን ያለንበት ወንጌል የለም፣ ሸክም የለም፣ የለም። ከዛ በኋላ ቤቱ አስገባን። ያው ፍሪጅ የውላችሁ ምንም እያዘጋጃችሁ ብሉ። Simple ሰው ነው፣ በጣም simple ሰው። ከጥቂት ቀን በኋላ አፍጋኒስታን እሄዳለሁ አለ። ለምን? ጥቂት ሰዎች አሉ፣ ለነሱ ወንጌል ለመንገር ድነዋል ተብሎ ሰምቻለሁ። Basic የሆነ ትምህርት ላስተምራቸው ነው። ከአሜሪካ ተነስቶ አፍጋኒስታን። ይኸውላችሁ ለምንድን ነው እግዚአብሔርን የምናገለግለው? እንዲህ ይላል መጽሐፉ ሲጨርሰው፣ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግል ቢሆን እግዚአብሔር የሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን ከዘላለም እስከ ዘላለም ድረስ ለእርሱ በሚሆን በኢየሱስ ክርስቶስ በኩል እግዚአብሔር በስንት ነገር?
በነገር ሁሉ እግዚአብሔር በሕይወታችን በነገር ሁሉ ይክበርብን። በትዳራችን እግዚአብሔር ይክበርብን። በስራችን እግዚአብሔር ይክበርብን። በንግግራችን እግዚአብሔር ይክበርብን። እንዲህ እንዲል እግዚአብሔር፣ ልጄ በኑሮሽ ክብር አገኘው፣ ልጄ በስራ ክብር አገኘው፣ በአገልግሎት ክብር አገኘው። ለእኛ ዝና የምንሮጥበት ቀን አብቅቶ በኢትዮጵያ ምድር የአገልጋዮች ዝና እየተወራ፣ የነከሌ ዝና እየተወራ፣ ኢየሱስ ተሸፍኖ ተጋርዶ ሰዎች የእግዚአብሔርን ክብር እየቀሙ ባለበት በዚህ ዘመን እግዚአብሔር እንደገና ክብሩን ወደ ቤቱ ይመልስ። ስንዘምር እግዚአብሔር ይክበር፣ ስናገለግል እግዚአብሔር ይክበር። እግዚአብሔር የማይከብርበትን ነገር እግዚአብሔር በጌታ በኢየሱስ ስም ከኑሯችንም ከሕይወታችንም ይንቀልልን። አጭር ጸሎት ጸልያለሁ፣ ጨርሻለሁ። እኔ እንደ ባለ አእምሮ አስቡ፣ መጸለይ እንድትችሉ በመጠኑ ኑሩ። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። የሰው ኃጢአት እየጎለጎልን ሰውን ሜዳ ላይ እያጋለጥን አይደለም። ፍቅር የኃጢአትን ብዛት ይሸፍናል። ፍቅር ኢየሱስ፣ ፍቅር እግዚአብሔር ነው። የኔም በደል ሸፍኗል፣ ያንተም በደል ሸፍኗል። አሳልፎ አልሰጠንም ጌታ። ስለዚህ እናስብ፣ እርስ በርሳችን አብረን ስንኖር እንግድነት በመቀበል እንትጋ። ከዛ በተረፈ በቀረው ዘመናችን ጌታን አገልግለን እንድናንቀላፋ እግዚአብሔር ይርዳን። ወደ ጌታ ስንሄድ ያለ ሰቀቀን ያከበረንን ጌታ፣ ያከበርነውን ጌታ በሰማይ ያከብረናል። ለዚህ ነው በሰማይ ይጠብቀንና አክብረሽኛል፣ አከብርሻለሁ፣ አክብረኸኛል፣ አከብርሃለሁ። እግዚአብሔር የእናንተንም የኔንም ፍጻሜ ያሳምርልን።